ሰላም ጤና ይስጥልን ተመልካቾቻችን፣ የመስከረም 13 2018 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁም ቆዩ። አርስተ ዜና። የኢትዮጵያ ሀገራዊ ምክክር ኮሚሽን የመጨረሻውን ሀገራዊ የምክክር ጉባኤ ከመጪው የካቲት ወር በፊት እንደሚያካሂድ አስታወቀ። የቤንሻንጉል ጉሙዝን ከኦሮሚያ የሚያገናኘው መንገድ በጸጥታ ችግር ለዓመታት በመዘጋቱ ነዋሪዎች ለከፍተኛ ችግር ተጋልጧል ተባለ። ወደ ውጪ ስናልፍ ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፉ የወንጀለኞች ፍርድ ቤት ICC ለቀው መውጣታቸውን ገልጸዋል። ወደ ቀዳሚ ዜናችን እንለፍ። የኢትዮጵያ ሀገራዊ ምክክር ኮሚሽን የመጨረሻውን ሀገራዊ የምክክር ጉባኤ ከመጪው የካቲት ወር በፊት እንደሚያካሂድ አስታወቀ። ይህም የምክክር ሂደት ስኬታማ በሆነ መንገድ እንዲጠናቀቅ ማዕከላዊ መንግስቱን ጨምሮ ጫካ የገቡ ታጣቂዎች የበኩላቸውን ትብብር ማድረግ እንደሚጠበቅባቸው አሳስቧል። ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ በሀገር ውስጥና በውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ጥልቅ የሆነ የአጀንዳ ማሰባሰብ ሂደት ማድረጉን ገልጿል። ይህን አጀንዳ ወደ አንድ በማምጣት ከመጪው የካቲት ወር 2018 ዓ.ም አስቀድሞ አጠቃላይ የሀገራዊ ምክክር ጉባኤ ለማድረግ መታቀዱንም ተናግረዋል። በዚህም የምክክር ሂደቱ ጥሩና ስኬታማ እንዲሆን መንግስት በቀዳሚነት ቁርጠኛ ይሆናል ብለን በጽኑ እናምናለን ብለዋል። በተመሳሳይ በተለያዩ አካባቢዎች ነፍጥ አንግበው እየተዋጉ የሚገኙና እስካሁን ድረስ ለኮሚሽኑ አጀንዳቸውን ያላቀረቡ ታጣቂዎች ሀገርን በማስቀደም ወደ ምክክር ኮሚሽኑ እንዲቀርቡ ኮሚሽነሩ ጠይቋል። እስካሁን በተካሄዱ የአጀንዳ ማሰባሰብ ሂደቶች የጸጥታ ችግር በሚታይባቸው በአማራ ክልልና በኦሮሚያ ክልል ጥሩ የሆነ አፈጻጸም ተደርጓል። ነገር ግን በትግራይ ክልል አሁንም አስቻይ የሆነ የአጀንዳ ማሰባሰብ ሂደት ተካሂዷል ብሎ በሙሉ ልብ መናገር አይቻልም ሲሉም ገልጸዋል። ሆኖም በክልሉ የአጀንዳ ማሰባሰብ ሂደቱ እንደሚቀጥል ጠቁመዋል። የሁሉም ወገን ዓላማ አንድ ኢትዮጵያ እስከሆነች ድረስ ለሀገራዊ ምክክር ሂደቱ መሳካት የበኩሉን አስተዋጽኦ ሊያደርግ እንደሚገባ ያሳሰቡት ኮሚሽነር ዮናስ መንግስትን ጨምሮ ማንኛውንም የፖለቲካ ፓርቲም ሆነ በትጥቅ ትግል ውስጥ ያለ አካል ትጥቁን አስቀምጦ እስከመጣ ድረስ ወደ ትግል ባስገባው አጀንዳ ላይ ጭምር ሰላማዊ ውይይት በማድረግ የመፍትሄ አካል መሆን እንደሚቻልም አስታውቀዋል። ገዢው ብልጽግና ፓርቲ የሀገሪቱ ችግር መረዳት አልቻለም ሲሉ ተቃዋሚ ፓርቲዎች ገለጹ። ተቃዋሚ ፓርቲዎቹ ብልጽግና በስልጣን ላይ እንዳለ የፖለቲካ ፓርቲ ሰላምን ለማጽናት ተጨባጭና ተግባራዊ የሆነ ግልጽነት ያለው ስራ መስራት ይጠበቅበታል ሲሉ አሳስበዋል። ገዢው ብልጽግና ፓርቲ እንደ ሀገር ሰላምና መረጋጋትን ለማጽናት ተጨባጭና ተግባራዊ የሆነ ግልጽነት ያለው ስራ መስራት ይጠበቅበታል ሲሉ በተለያዩ ክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ለናሁ ቴሌቪዥን ገልጸዋል። ኤልዳና ታደሰ ተጨማሪ ያላት።
መንግስት ሰላምን ለማጽናት ተጨባጭና ተግባራዊ የሆነ ግልጸኝነት ያለው ስራ መስራት ይጠበቅበታል ሲሉ በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች ገለጹ። የፖለቲካ ጥያቄዎች የሚፈቱት በመሪዎች ሲሆኑ በክልል ርዕሰ መስተዳደር የሚፈታ ችግር የለም። በዚህም ሰላምን ለመፍጠር ቁልፉ ያለው በገዢው ፓርቲ እጅ ላይ ነው ብለዋል። በሀገሪቱ የሚፈጠሩ ችግሮች የተፈጠሩት የፖለቲካ ስርዓት ችግር በመሆኑ የፖለቲካ ስርዓቱን ካስተካከሉ ሰላም ማስፈን ይቻላል በማለትም ተናግረዋል። ገዢው ብልጽግና ፓርቲ ሀገሪቱን ችግር መረዳት አልቻለም ሲሉ መኢአድ፣ እናት ፓርቲ፣ ኢህአፓ ለጣቢያችን አስረድተዋል።
Power መያዝ ስልጣን መያዝ ብቻ እንዳልሆነ፣ ፖለቲከኛ ወይም politician ስትሆኝ ወይም የፖለቲካ force ስትሆኝ problem creator መሆን የለብሽም።
ብልጽግና በትክክል የሀገሩ ምንድን ነው የሚፈልገው እና ወዴት ነው መሄድ ያለበት የሚለውን እኔ analysis ኡም ራሱ ያለው አይመስለኝም። ችግሩን ማወቅ አይደለም ወደ ችግሩን ለማወቅ የሚወስድሽም እንኳን analysis ያለው አይመስለኝም። ሌላው እንኳን ቢቀር ጦርነትን ማቆም፣ የማህበረሰብን የህዝብን ህልውና ማስጠበቅ፣ በቃ minimum የአንድ መንግስት መንግስት ተብሎ ሲመሰረት የሚቆመውን ነገር ማድረግ እንኳን ተስኖታል። እና
በተለይ በአሁን ሰዓት ጦርነት በመላው ሀገሪቱ ውስጥ እየተካሄደ ነው ያለው፣ በአማራ፣ በኦሮሚያ፣ በሌሎች ክልሎች ውስጥም። ስለዚህ ይሄ ጦርነት እንዲቆም መንግስትም እንዲያቆም በሰላማዊ ትግል እንታገለዋለን፣ አቁም እንለዋለን።
የኢትዮጵያ ፌዴራል ህገ መንግስት አንቀጽ 58 በተደነገገው መሰረት በ2018 ዓ.ም የሚካሄደው ሰባተኛው ሀገር አቀፍ ምርጫ ለማድረግ 8 ወራት ብቻ ቀርተውታል። መንግስት ሰላማዊ የውድድር ሜዳ ከወዲሁ እንዲፈጠርና ለምርጫ ስኬታማነት የሚዲያዎችን ነጻነት ማረጋገጥ፣ ሲቪል ተቋማትን በነጻነት እንዲንቀሳቀሱ በማስቻል፣ የአፈናን በማስቀረት፣ ለዲሞክራሲ ተቋማት ገለልተኛና ነጻ መደላድል በመፍጠርና የጸጥታ ተቋማትን ከመንግስት በመነጠል ታዛቢዎች ሂደቱን ከወዲሁ መከታተል የሚጀምሩበትን ሁኔታ በማመቻቸት ሚናቸውን መወጣት እንደሚገባቸውም አንስተዋል። እንዲሁም ሰላማዊ ትግል ምቹ መደላድል ይፈጥር ዘንድ በእስር ላይ የሚገኙ ፖለቲከኞች እንዲፈቱና ፓርቲዎቹም በተናጠል የሚደረግ ትግል የህዝብ ስቃይ ከማራዘም የዘለለ ፋይዳ እንደሌለው በመረዳት በጋራ መቆም እንደሚገባቸው ፓርቲዎቹ ገልጸዋል። ጣቢያችን ለሰባተኛው ሀገራዊ ምርጫ ፓርቲዎቹ እያደረጉት ያሉት የዝግጅት እንቅስቃሴ ምን ይመስላል ሲልም ጠይቀዋል። የእናት ፓርቲ አባል የሆኑት አቶ ጌትነት ወርቁ አሁን ላይ በኢትዮጵያ ያለው ቀውስ ለቀጣይ ምርጫ ስጋት ሊሆን እንደሚችል ገልጸዋል። ምርጫ በባህሪው ሰላማዊ ሁኔታን ይፈልጋል ያሉ ሲሆን አሁን ላይ ያለው ችግር ምርጫው ላይ የራሱን ጥላ እንዳያጠላ ያሰጋናል ሲሉም ገልጸዋል።
እንደምታዩ አሁን ምርጫ ቀስቅሰሽ ተወዳድረሽ ልታሸንፊበት የምትችይው አይነት ምህዳር አይደለም አሁን ኢትዮጵያ ውስጥ ያለው። አብዛኛው አካባቢ ከመንግስት ቁጥጥር ውጭ ነው። በፖለቲካ አመለካከታቸውና በማንነታቸው ታስረዋል። የምርጫ ጊዜ ደርሶ ክርክር ተደርጎ ስለ አንድ የዴሞክራሲና የሂደት ውጤት ላይ አይደለም እያወራን ያለ ነው። ያንን ሂደት በጎ በማድረግ ሂደት ላይ ነው አሁን በዚህ ጊዜ ልናወራ የምንችለው።
በሀገሪቱ በተለያዩ አካባቢዎች ያሉ ግጭቶች ምርጫውን ለማድረግ ምቹ ባለመሆናቸው መንግስት እልባት ሊሰጠው እንደሚገባም ገልጸዋል። በተጨማሪም አንዳንድ የታጣቂ ኃይሎች ወደ ሰላም እየገቡ ነው ቢባልም ዘላቂ ሰላም ግን እየመጣ አይደለም ሲሉም ተናግረዋል። መንግስት ያሉ ችግሮችን ለመቅረፍና ዘላቂ ሰላምን ለማምጣት ካሰበ ብቸኛው አማራጭ ሰፊ የሆነ የሰላም ውይይት ማካሄድና አሰራር መዘርጋት ነው ሲሉ የመኢአድ ፕሬዝዳንት አቶ አብርሃም ኃይሉ ገልጸዋል። የኢትዮጵያ ሕዝብ አብዮት ፓርቲ ፕሬዝዳንት አቶ አብርሃም ሃይማኖት በበኩላቸው በግልም ሆነ በጋራ ከሚሰሩ ፓርቲዎች ጋር በመሆን የሰላም ውይይት ይደረግ የሚል ጥሪ በተደጋጋሚ ጊዜ ማድረጋቸውን ገልጸው ሆኖም የሚደረጉትን የሰላም ጥሪዎች መንግስት ችላ እንዳላቸው ተናግረዋል። አሁን ካለበት ነባራዊ ሁኔታ አንጻር ምርጫ ለማድረግ አስቻይ ሁኔታዎችም የለም ብለዋል።
አሁን ባለው ሁኔታ እንግዲህ ምርጫው 8 ወር ነው የቀረው። በዚህ ውስጥ በ8 ወር ውስጥ ኢትዮጵያ ለምርጫ ዝግጁ የሆነች ሀገር አይደለችም በእኛ ግምገማ። ምክንያቱም አፈናዎች አሉ፣ ሚዲያዎች እየተዘጉ ነው፣ በነጻነት እየዘገቡ አይደለም። ለፖለቲካ ፓርቲዎች ደግሞ የሚዲያ አስተዋጽኦ ቀላል አይደለም። ይሄ ምርጫ እውን እንዲሆን አስቻይ ሁኔታዎች አስፈላጊ ስለሆኑ እንታገላለን። እስካሁን ባለው ሁኔታ ግን ወደ ምርጫ የሚያስገባ ምንም ሜዳ የለም።
በተጨማሪ መስከረም 10 ቀን 2018 ዓ.ም የመላ ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ የኢትዮጵያ ሕዝብ አብዮት ፓርቲ ኢህአፓ፣ አንድ ኢትዮጵያ ዲሞክራሲ ፓርቲና አማራ ግዮናዊ ንቅናቄ ቅንጅት መመስረታቸውን ያሳወቁ ሲሆኑ ቅንጅቱን እንዲመሩ የመላ አንድነት ኢትዮጵያ ድርጅት መኢአድ ፕሬዝዳንት አቶ አብርሃም ጌጡ ተመርጠዋል። በተናጠል የሚመጣ ለውጥ የለም ያሉት ፕሬዝዳንቱ ቅንጅቱ መመስረቱ አማራጭ የሌለው ተግባር ነው ብለውታል። ፓርቲዎቹ ቅንጅቱን የመሰረቱት ኢትዮጵያ በተያዘው ዓመት ሰባተኛውን ጠቅላላ ምርጫ ታካሂዳለች ተብሎ በሚጠበቅበት ወቅት ነው። በንግግራቸውም ጦርነት ለማስቆም፣ ኢትዮጵያ ከገባችበት የህልውና አደጋ ለመታደግ፣ የኢትዮጵያ ውድቀትን ለመቅረፍ፣ በአጠቃላይ ዜጎች በሀገራቸው ተስፋ እንዲያደርጉ የቅንጅት መመስረቱ ግድ ነው ሲሉም ተናግረዋል።
የኢትዮጵያ አየር መንገድ 1000 ቴክኒሽያኖችን አሰልጥኖ ለውጭ ሀገራት ሊሰጥ መሆኑን አስታወቀ። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ወደ 1000 የሚሆኑ ቴክኒሽያኖችን አሰልጥኖ ሊሰጥ መሆኑን አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአየር መንገዱን ቴክኒሽያኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ አየር መንገዶች እንዳሉ ጠቅሰው የቴክኒሽያኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። በተለይ የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሽያኖችን በገንዘብ እያስኮበለሉ ነው ሲሉ በኢፔድ ከምትዘጋጀው ዘመን ኢኮኖሚ ጋር ባደረጉት ቆይታ ተናግረዋል። አቶ መስፍን የቴክኒሽያኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመራቸውን ተናግረዋል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሽያን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምረው ለመስጠት ዝግጅት መደረጉን አብራርተዋል። በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሽያኖች እንዳሉትም አያይዘው ገልጸዋል። የቤኒሻንጉል ጉሙዝን ከኦሮሚያ የሚያገናኘው መንገድ በጸጥታ ችግር ለዓመታት በመዘጋቱ ነዋሪዎች ለከፍተኛ ችግር ተጋልጠዋል ተባለ። የቤኒሻንጉል ጉሙዝን ክልል ከኦሮሚያ ክልል የሚያገናኘው መንገድ በጸጥታ ችግር ምክንያት የትራንስፖርት አገልግሎት መስጠት ባለመቻሉ በሁሉም ክልል ነዋሪዎች ላይ የማህበራዊና ኢኮኖሚያዊ ጫና እያደረሰ መሆኑን የሕዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ መናህል ኤምራን አስታውቀዋል። የምክር ቤት አባሏ ወይዘሮ መናህል መንገዱ ለዓመታት በመዘጋቱ የአሶሳ ከተማ ነዋሪዎች ለተለያዩ ማህበራዊና ኢኮኖሚያዊ ችግር መጋለጣቸውን የገለጹት የተወከሉበት የአሶሳ ከተማ የወረዳ 2 ነዋሪዎች ጋር በተወያዩበት ወቅት ነው። ከመንገድ ችግሩ በተጨማሪም በክልሉ የሪፈራል ሆስፒታል ባለመኖሩ የክልሉ ነዋሪዎች ወደ አጎራባች ክልሎችና አዲስ አበባ ድረስ በመሄድ ለከፍተኛ ወጪ እየተዳረጉ መሆኑን የምክር ቤት አባሏ አስታውቀዋል። ይህንንም መሰረት በማድረግ በክልል ደረጃ አንድ ሪፈራል ሆስፒታል እንዲገነባ ጠይቀዋል።
የአቢሲኒያ ባንክ አክሲዮን ማህበር የባለ አክሲዮኖች 29ኛ መደበኛና 16ኛ አስቸኳይ ጠቅላላ ጉባኤዎች ማክሰኞ መስከረም 20 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ጀምሮ አዲስ አበባ ከተማ ፒያሳ አካባቢ በሚገኘው የአድዋ ድል መታሰቢያ የፓን አፍሪካ አዳራሽ ይካሄዳል። በመሆኑም የባንኩ ባለ አክሲዮኖች በተጠቀሰው ቀንና ቦታ በጉባኤዎቹ ላይ እንድትገኙ የዳይሬክተሮች ቦርድ ጥሪውን በአክብሮት ያስተላልፋል። ባለ አክሲዮኖች ወይም ህጋዊ ወኪሎች በጉባኤው ላይ ለመሳተፍ ሲመጡ በኢትዮጵያ ካፒታል ገበያ ባለስልጣን በተሰጠው መመሪያ መሰረት ተገቢውን መረጃ ለማሟላት እንዲረዳ የኢትዮጵያ ዲጂታል መታወቂያ ካርድ ፋይዳ መያዝ ይጠበቅባቸዋል። በጉባኤዎቹ ላይ በግንባር ለመገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከሚካሄዱበት 3 የስራ ቀናት በፊት ለገሃር በሚገኘው የባንኩ ዋና መስሪያ ቤት 8ኛ ፎቅ የአክሲዮንና ኢንቨስትመንት ክፍል ቀርበው የውክልና ቅጽ ሞልተው በመፈረም ተወካይ መሾም ወይም ተወካዮች ስልጣን ባለው ክፍል ተረጋግጦ የተሰጠ የውክልና ሰነድ ዋናውንና ኮፒውን በመያዝ በስብሰባው ላይ መሳተፍ ይችላሉ። ዝርዝር የስብሰባውን አጀንዳዎች ማክሰኞ ነሐሴ 28 ቀን 2017 ዓ.ም ታትመው በወጡት ሪፖርተርና አዲስ ዘመን ጋዜጣዎች ላይ መመልከት ይቻላል። የአቢሲኒያ ባንክ አክሲዮን ማህበር የዳይሬክተሮች ቦርድ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። ሶስት የምዕራብ አፍሪካ ሀገራት ዓለም አቀፉን የወንጀለኞች ፍርድ ቤት ለቀው መውጣታቸውን አስታወቁ። ቡርኪና ፋሶ፣ ማሊና ኒጀር ከዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ ለቀው መውጣታቸውን ገልጸዋል። ፍርድ ቤቱንም የኒዮ ቅኝ ገዢዎች የጭቆና መሳሪያ በማለት ጠርተውታል። ሶስቱ በወታደራዊ ኃይል የሚመሩ ሀገራት መቀመጫውን በሄግ ያደረገውን የተባበሩት መንግስታት ድርጅት ከፍተኛ ፍርድ ቤት ስልጣንን እንደማይቀበሉ በጋራ በሰጡት መግለጫ አስታውቀዋል። አይሲሲ የተረጋገጡ የጦር ወንጀሎችን፣ በሰው ልጆች ላይ የሚፈጸሙ ወንጀሎችን፣ የዘር ማጥፋትና የጥቃት ወንጀሎችን ለመቆጣጠርና ለፍርድ ለማቅረብ እንደማይችል አረጋግጠዋል ብለዋል ሶስቱ መሪዎች። ፍርድ ቤቱ በሶስቱ ሀገራት ውሳኔ ላይ እስካሁን ምላሽ አልሰጠም። የሀገሪቱ መሪዎች ከሩሲያ ጋር የቅርብ ግንኙነት ያላቸው መሆናቸውን ቢቢሲ አስታውሷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአይሲሲ የእስር ማዘዣ እንደወጣባቸው ይታወቃል ብለዋል ዘገባው። በመጨረሻ ሲዲሲ አፍሪካ የመድኃኒት ምርትን ለማሳደግ የ3.2 ቢሊዮን ዶላር ድጋፍ ይፋ አደረገ። የአፍሪካ በሽታ መከላከልና መቆጣጠር ማዕከል ሲዲሲ አፍሪካ በሀገሪቱ የክትባትና የመድኃኒት ምርትን ለማሳደግ የሚውል የ3.2 ቢሊዮን ዶላር ድጋፍ ይፋ ማድረጓን አስታውቋል። በሲዲሲ የሀገር ውስጥ አምራቾች አስተባባሪ አበበ ጌተኑ በኡጋንዳ ከሚገኙ የመድኃኒት አምራቾች ጋር ባደረጉት ስብሰባ ላይ 2 ቢሊዮን ዶላር ከአፍሪ ኤግዚም ባንክ መገኘቱን የገለጹ ሲሆን ቀሪው 1.2 ቢሊዮን ዶላሩ ደግሞ ከአፍሪካ የክትባቶች ጥምረት ጋቪ አፍሪካ የተገኘ መሆኑን ጠቁመዋል። አክለውም ድጋፉ የክትባትና መድኃኒት አምራች ኩባንያዎች የዓለም ጤና ድርጅትን መስፈርት ያሟሉ ምርቶችን እንዲያመርቱ ለማድረግ እንዲሁም አህጉራቱ የክትባትና መድኃኒት አቅርቦትን ለማሳደግ ያግዛል ሲሉ ተናግረዋል። በኡጋንዳ የፕሬዝዳንት ጽሕፈት ቤት የፓቶጅን ኢኮኖሚ ቡድን መሪ የሆኑት ብሬንዳ ናካዚቢዌ በበኩላቸው በአፍሪካ የተለመደ ችግር የሆነውን ከውጪ የሚገቡ መድኃኒቶች፣ ክትባቶችና የሕክምና መሳሪያዎች ጥገኝነትን ለመቀነስ ኡጋንዳ በአገር ውስጥ ምርት ላይ ያላትን ቁርጠኝነት አጽንኦት ሰጥተው መናገራቸውን የዘገበው ስፑትኒክ አፍሪካ ነው።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።